እኔ ጋር ብዙ ነገር ነበረ፣ ግን አዎ፣ ወደዛ ነው ማለት ነው።
የኢንስታግራሙን ቶሎ እሱን እንስማው እስቲ፣ እሱ ሊያልፈን አይገባም።
እሺ፣ ስለዚህ ኢንስታግራም በአሁኑ ሰዓት ያው በጣም ብዙ ተጠቃሚዎች ያሉት social platform ነው ወይም social media ነው። ለምሳሌ ከዓለም አቀፍ ዝነኞች እንኳን ብናይ ሴሌና ጎሜዝ ነች ከዝነኞች የምትመራው።
እሷ ነች የምትመራው።
የምትመራው እሷ ናት፣ አዎ።
ከ127 ሚሊዮን በላይ ተከታዮች አሏት። ያው ሴሌና ጎሜዝ
127 ሚሊዮን፣ 100 ሚሊዮን ደረሰ ተብሎ ነበር እኮ በቅርቡ።
አዎ፣ እና ከ127 ሚሊዮን በላይ ተከታዮች አሏት። በዘ ዊኬንድ በአቤል ተስፋዬ በኩል ያው
እናውቃታለን። ቅርብ ናት ለኛ።
አዎ፣ የኛ ሆናለች። የሱ ፍቅረኛ ነች። ሰሞኑ ደግሞ የኩላሊት ንቅለ ተከላም አድርጋ ነበረ።
ንቅለ
አንድ አጋጣሚም አለኝ በነገራችን ላይ።
ሴሌና ጎሜዝ።
የአቤል ተስፋዬ በህፃነቱ ያሳደገ ሰው አግኝቻለሁ ካናዳ፣ baby sit ያደረገው።
እሺ።
ያው ታዋቂ ስትሆን የማይመጣ የለም።
ዳይፐር ስጠኝ ብዬው፣ የአቤል ዳይፐር ስጠኝ ብዬው ብቻ የሆነ ታሪክ አለ፣ ሌላ ጊዜ
ትምህርት ልትወስድ እንዴት የዓለም ኮከብ ማድረግ እንደሚቻል ልጅን
በጨረታ ሊሸጠው ነው እንጂ።
አለው እንዴ?
ለማንኛውም ሴሌና ጎሜዝ ነች አንደኛ። ከዛ አሪያና ግራንዴ የምትባለዋ ዘፋኝም ከ113 ሚሊዮን በላይ ተከታዮች አሏት። ክርስቲያኖ ሮናልዶ ከ111 ሚሊዮን በላይ፣ ቢዮንሴ ከ106 ሚሊዮን በላይ፣ ቴይለር ስዊፍት ከ103 ሚሊዮን በላይ፣ ኪም ካርዳሽያን እሷም ከ103 ሚሊዮን በላይ፣ እህቷ ካይሊ ጄነር 97 ሚሊዮን በላይ፣ ዘ ሮክ ዘጠነኛ ላይ ያለው ከ93 ሚሊዮን በላይ፣ 10ኛ ላይ ጀስቲን ቢበር ነው ያለው።
ጀስቲን ቢበር
እነዚህ ናቸው ከዓለም አቀፍ።
ከ10ሩ ደግሞ ሴቶች ይበዛሉ።
አዎ፣ ወደኛ አዎ፣ ምንድነው ኢንስታግራም ብዙ ጊዜ የፎቶ sharing ነው አይደል?
አዎ፣ እና አጫጭር ቪዲዮ የምንለቅበት ነው።
አዎ፣ የፎቶ sharing ነው ተብሎ የሚታወቀው። ቪዲዮዎችም በጣም ጥቅሶች፣ እነዚህ አጫጭር ነገሮች ነው የምታረግበት እና ብዙ ጊዜ ፎቶ ደግሞ post በማድረግ ያው ሴቶች post የሚያደርጉት ፎቶ አያጡም። እኛ ምን እናደርጋለን? ዛሬ እንኳን ብናደርግ ያው ተሰድበናል አይደል እንዴ? ፈገግታ የለም፣ ምንድነው ፊታችሁ እንደዚህ ዘፍዝፏል እንደዚህ ተብለናል። ለማንኛውም ግን የኛዎቹ ደግሞ ዝነኛ ሴቶች ከ10ኛ እስከ አንደኛ እነማን አሉ የሚለውን 10ኛ ደረጃ ላይ እፀ ህይወት አበበ ነች ያለችው። እፀ ህይወት official በሚል ነው የሚታወቀው ስሟ በኢንስታግራም ላይ። እፀ ህይወት 113 post ኦች አድርጋለች እስከዛሬ ድረስ፣ 90,700 ተከታዮች አሏት።
ብዙ ነው።
እሷ ደግሞ 544 ሰዎችን ትከተላለች። ዘጠነኛ ደረጃ ላይ ማርዜል
የሜካፕ አርቲስት ናት። አዎ።
Makeup artist ነች። ማርዜል 93.3፣ 93,300 ተከታዮች አሏት።
የሚገርም ነው።
616 ፎቶዎች post አድርጋለች። ያው በጣም ብዙ ፎቶዎች post አድርጋለች ማርዜል። ምክንያቱም ደግሞ ሜካፕ የምትሰራቸው ዝነኛ ሰዎች፣ ዝነኛ ፊቶች፣ አሁን እሷ የትኛዋ እንደሆነች ራሱ እኔ ማወቅ አልቻልኩም። ምክንያቱም የብዙ ዝነኛ ሴቶች ፊት ነው ያለው።
አዎ፣ እዛ የምትለቀው የሰራቻቸውን ስራዎች ነው የምትለቀው።
አሁን ስድስት እንኳን post ያደረገቻቸው ላውቃቸው የምችለው ኤደን ገብረስላሴ እና ዳናይት ናቸው የሚታዩኝ፣ ሌሎችን አላወቅኳቸው። ስለዚህ ዘጠነኛ ደረጃ ላይ ያለች ማርዜል ሟ በሚል ነው የምታወቀው። ከዛ ስምንተኛ ደረጃ ላይ ሩታ መንግስታብ፣ ተዋናይት ሩታ መንግስታብ አለች። Official ሩታ መንግስታብ ነው ስሟ ኢንስታግራም ላይ፣ 108 ሺህ ተከታዮች አሏት።
108
108,000 በጣም ብዙ ነው። እሺ።
አዎ፣ 130 post አድርጋለች። 345 ነው እሷ ደግሞ የምትከተላቸው። ሰባተኛ ደረጃ ላይ ፍሬያት የማነ አለች፣ ተዋናይት ዘዊደሮ።
ዘዊደሮ ላይ ያለች።
112 ሺህ ተከታዮች አሏት ፍሬያት የማነ፣ 139 post አድርጋለች። 164 ሰዎች ደግሞ እሷም ትከተላለች። ስንተኛ ላይ ደረስኩ?
ሰባት።
ስድስተኛ ተዋናይት ማህደር አሰፋ ነች። ተዋናይት ማህደር አሰፋ ሰባት ነገሮች ብቻ ነው post ያደረገችው። 116 ሺህ ተከታዮች አሏት።
በጣም በትንሽ post ግን ብዙ ተከታይ ማግኘት የቻለች ነች።
ደግሞ በረዥም ርቀት ነው post የምታደርገው።
አዎ፣ ትከታያታለሽ?
አዎ፣ እከተላታለሁ።
ቤቷ ድረስ ነው።
ያው
እሺ።
ቤቷን ታሳይኛለሽ የምታውቂው ከሆነ።
እሺ።
ማህደር አሰፋ 107 ደግሞ ሰዎችን ትከተላለች። ያው ብዙ post ማድረግ ብዙ ተከታዮችን ያፈራል። ስለዚህ የማህደር የሚገርመው ያው በሰባት
ሰባት ነገሮች
ሰባት ነገሮች ብቻ post አድርጋ 116,000 ተከታዮች ማግኘቷ ነው።
ይገርማል።
ከዛ አምስተኛ ደረጃ ላይ ሰላም ተስፋዬ ነች።
አምስተኛ።
ሰላም ተስፋዬ 130 ሺህ ተከታዮች አሏት። 340 post አድርጋለች። 458 ሰዎችን ትከተላለች። ሰላም ተስፋዬ ይሄ 130 ሺህ ተከታዮች አሏት የመጀመሪያዋ አካውንቷ ነው እና የዚህ password ጠፍቶባት ይሄን መጠቀም ካቆመች ጥቂት ወራቶች ተቆጥረዋል እና ሌላ ከፍታለች። ሌላ የከፈተችው ደግሞ ከ61 ሺህ በላይ ተከታዮች አሏት እና ሁለቱ ከተደመረ አንደኛ ደረጃን ትይዛለች። ግን በአንዱ ብቻ ካየነው ግን ሰላም ተስፋዬ አምስተኛ ደረጃ ላይ ነች ያለችው ማለት ነው። በዚህኛው 130 ሺህ ተከታዮች ያሏት ማለት ነው። አራተኛ ደረጃ ላይ ያለችው ዳናይት መክብብ ነች። የቃና
Hashtag Time host።
አዎ፣ official ዳናይት መክብብ ይላል። 151 ሺህ ተከታዮች አሏት።
የሚገርም ነው።
291 ፎቶዎችን post አድርጋለች። 179 ሰዎች ትከተላለች። ሶስተኛ ደረጃ ላይ የምትገኘው አምለሰት ሙጬ ነች። ተዋናይት እና ዳይሬክተር ደራሲ አምለሰት ሙጬ 163 ሺህ ተከታዮች አሏት። 533 ነገሮችን post አድርጋለች። ፎቶዎችን፣ የተለያዩ ነገሮች። 526 ሰዎችን ትከተላለች።
ከፍተኛ ቁጥር ነው።
ፈተና የለውም ዮኒ፣ ትመዘግባቸዋለህ ሁሉንም። ምንድን ነው?
አላወቅም። እሺ፣ ምክንያቱም
እሺ፣ ሁለተኛ ደረጃ ላይ ደርሰናል። ሁለተኛ ደረጃ ላይ ያለችው ሃናን ታሪክ ነው አይደል?
ታሪክ።
ታሪክ ነው።
ታሪክ መሰለኝ።
ታሪክ።
እሺ።
እሺ።
ሃናን ታሪክ ነች። ሁለተኛ ደረጃ ላይ ያለችው 177 ሺህ ተከታዮች አሏት። 590 ነገሮችን post አድርጋለች። 379 ሰዎችን ትከተላለች። ሃናን እርጉዝ ሆናም post አድርጋለች ሰሞኑን።
በጣም ብዙ ነው እሷ post ያደረገችው።
አዎ፣ የእርግዝና ፎቶዋ 8220 ሰዎች like አድርጎታል።
አድርጎታል።
119 ሰዎች ደግሞ comment አድርጎበታል። መጨረሻ ላይ post ያደረገችው ለእናቷ መልካም ልደት የሚል ኬክ ነው። ስለዚህ ሁለተኛ ደረጃ ላይ ትገኛለች። አንደኛ ደረጃ ላይ ያለች ማን ትመስላችኋለች? የእኛ ሴሌና ጎሜዝ፣ የኢትዮጵያዋ ሴሌና ጎሜዝ።
ጊፍት ገምቺ።
ጊፍት ገምቻለች?
እኔ የምገምታቸውን በሙሉ
ተጠሩ።
ተጠሩ። Wow፣ ከባድ ነው።
አዎ። አንቺም አለሽ ኢንስታግራም ላይ?
አዎ።
ስንት ተከታዮች አሉሽ?
ኦ፣ የኔ እንኳን ትንሽ ናቸው በጣም፣ ወደ
እሷ የምትከተላቸው ይበዛሉ።
እንደዛ 900 ምናምን ትንሽ ነው ብቻ።
እኮ አሁን አስተዋወቂና ተከታዮች ይበዙልሻል።
ችግር የለም።
ጊፍት ደምሴ በሚል እና ብርሃኔ ንጉሴ በሚል።
እሺ።
ስለዚህ አንደኛ ደረጃ ላይ አንደኛ ደረጃ ላይ ያለችው Pain Killer የሚል ቅጽል ስም ያላት ነች።
ማን ትሆን?
ለራሷ የሰጠችው።
አዎ፣ Pain Killer የሚል ቅጽል ስም አላት። ተዋናይት ነች። የጉማና የለዛ ሽልማቶች አሸናፊ ነች። አዲስ አለም ጌታነህ ነች። አዲስ አለም ጌታነህ 706 ነገሮችን post አድርጋለች። 180 ሺህ ተከታዮች አሏት። 120 ሰዎች ደግሞ እሷ የምትከተላቸው ናቸው። የጻፈችው ነገርም ደስ ይላል። አዲስ አለም ጌታነህ ምን ብላ ነው የጻፈችው? Pain Killer ትላለች እና ይሄ አዲስ አለም በሚል ደግሞ ለፍቅር ክሊኒክ አንድ መድኃኒት ብንሰራ ጥሩ ነው። Pain Killer እንግዲህ የሆነ ነገር አለው።
እሺ።
God over everything, Ethiopian, African human being, stay pretty, be educated, dress well, get money የሚል
እንዳለ ይዘዋለች ግን እንዳለ።
የሚል ነው የጻፈችው። ስለዚህ 180 ሺህ ተከታዮች አሏት።
በጣም
ይሄ እንግዲህ ያው ኢንስታግራም ጥቅም አለው። ወደ ማስታወቂያም ከቀየሩት ይሄን ያህል አሁን አዲስ አለም ጌታነህ ለምሳሌ ደግ ብትሆንና I'm listening ኢትዮፒካ ሊንክ ብላ የሆነ ነገር post ብታደርግልን ትልቅ የማስታወቂያ ዋጋ አለው።
አዎ፣ 180 ሺህ ተከታዮቿ ጋር ይደርሳል።
አዎ።
ከዛ ደግሞ share የሚያደርጉት ደግሞ
ኢትዮፒካ ሊንክን አዳምጦ ብትል አታረገውም እንጂ ብታረገው ስለዚህ እነዚህ ሰዎች አንደኛ ኃይል ነው፣ power ነው፣ ተሰሚነት አላቸው፣ ተሰሚ ናቸው ማለት ነው። በቀላሉ የሆኑ ነገሮችን ማስተዋወቅ ይችላሉ። በዛ ደግሞ ገንዘብም ሊያገኙበት ይችላሉ። የራሳቸው ሀሳብ፣ የራሳቸው ስራዎችንም ማስተዋወቅ ይችላሉ ማለት ነው። ስለዚህ ቀልድ አይደለም፣ ቁም ነገር ነው፣ ተሰሚነት ነው ለማለት ነው።
በጣም ደስ የሚል ነገር ነው። እናመሰግናለን ብሬ።